السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ አድማጭ ተመልካቾች በሙሉ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። እንግዲህ ዛሬ ይዤላችሁ የመጣሁት እጅግ በጣም አሪፍና ውብ የሆነ መረጃ ነው። እንግዲህ ይህንን መረጃ ትወዱታላችሁ ብዬ ተስፋ አደርጋለሁ። እሱም ፓስፖርትን የተመለከተ ነው። እንግዲህ ፓስፖርት የጠፋባችሁ ሊሆን ይችላል፣ እንዲሁም ደግሞ እድሜያችሁ ተሳስቶ ያለፈባችሁ ወይም ደግሞ ያነሰባችሁ፣ እንዲሁም ደግሞ ስም የተሳሳተባችሁ ወይም ደግሞ መቀየር ያሰባችሁ እህት ወንድሞች ዛሬ ሙሉ መረጃ ይዤላችሁ ቀርቤያለሁ። ይህ መረጃ እንደሚመቻችሁ ተስፋ አደርጋለሁኝ። እስከ መጨረሻው like like ያደርጋችሁ እንድትከታተሉ እንጋብዛለን።
የቻናላችን ቤተሰቦች፣ የፓስፖርት ቀጠሮ ለማስያዝ በየኢንተርኔት ካፌው ከመንከራተት ለመገላገል ይህን አማራጭ ይዘን ወደ እናንተ መጥተናል። እንግዲህ ፓስፖርት ለማውጣት ብዙዎቻችሁ በየኢሚግሬሽኑ ምናምን ብዙ እንግልት፣ ብዙ መንከራተት ያጋጥማችኋል። ያንን መንከራተት፣ ያንን መንገላታት፣ ያንን ቀጠሮ ምናምን ብዙ ችግር ፈተናዎችን ለማስቀረት እንግዲህ ከወዲሁ ሙሉ ዝግጅቴን ተዘጋጅቼ የተለያዩ ፕሮግራሞችን ይዤላችሁ ቀርቤያለሁ። ለምሳሌ አዲስ ፓስፖርት ለማውጣት፣ ጊዜ ያለፈበት ፓስፖርት ወይም expired ያደረገ ፓስፖርት እንደ አዲስ ለማደስ፣ የጠፋ ወይንም ደግሞ የተሰረቀ ፓስፖርት ለመቀየር የተለያዩ ዝርዝር መረጃዎች አሉ። እንግዲህ ከላይ ዘርዝሬላችኋለሁ። እነሱን በቀላሉ ከቤት ሆነው ምንም አይነት መንከራተት መንገላታት ሳይኖርባችሁ በቤቱ በቴሌግራም ብቻ ቀጠሮ ተይዞላችሁ normal ሂዳችሁ ለመቀበል ብቻ አመቻችተን እንግዲህ ይህንን ፕሮግራም አቅርበናል። በመጀመሪያ የምንመለከተው ስም ለመቀየር ወይንም ደግሞ ለማስተካከል፣ በፓስፖርታችን ላይ ያለውን ስም ለመቀየር ወይም ለማስተካከል የሚያስፈልጉን process ኦች ጉርድ ፎቶግራፍ፣ ፓስፖርት ኮፒ፣ የፍርድ ቤት ወረቀት፣ ስልክ ቁጥር፣ የፍርድ ቤት ወረቀት ወይም ስልክ ቁጥር፣ እነዚህ ያስፈልጉናል። እንዲሁም ሁለተኛው ደግሞ እድሜ ለማስተካከል ነው። እንግዲህ እድሜ በዝቶባችሁ ሊሆን ይችላል ወይንም ደግሞ አንሶባችሁ ሊሆን ይችላል። ብቻ ለሆነ ነገር ተፈልጎ እድሜያችሁ አንሶ ወይም በዝቶ ሊሆን ስለሚችል ያንን ነገር ለማስተካከል የሚያስፈልጉ process ኦችን እነሱን እንመለከታለን። የልደት ካርድ ያስፈልጋል፣ ጉርድ ፎቶግራፍ ያስፈልጋል፣ ፓስፖርት ኮፒ ያስፈልጋል፣ ስልክ ቁጥር ያስፈልጋችኋል። ይህ እንግዲህ እየነገርኳችሁ ያለሁት በኦንላይን ቀጠሮ ለማስያዝ የሚያስፈልጉ process ኦችን ነው እየነገርኳችሁ ያለሁት። ይህንን process ደግሞ የሚይዝላችሁ የሚያስጨርስላችሁ ልጅ ስልክ ቁጥር አስቀምጥላችኋለሁ። ሙሉ ለሙሉ ዋስትናውን እኔ ወስድላችኋለሁ። ሙሉ በሙሉ ታማኝ ልጅ ነው፣ የማውቀው ነው። ለእኔ ብዙ ነገር የሚሰራ ልጅ ነው። ኦንላይን ላይ ብዙ ነገር የማሰራው ልጅ ነው። ታማኝ ልጅ ነው። እኔ ራሴ ዋስትናውን ወስዳለሁ። ስልክ ቁጥሩን ሰጣችኋለሁ። ከእሱ ጋር ግንኙነት አድርጋችሁ የምትፈልጉትን ነገር ሊያስጨርስላችሁ ይችላል። ወደሚቀጥለው መረጃ እንገባለን። ከ18 ዓመት በታች የሆኑ ወጣት ልጆችን ሴትም ሆነ ወንድም ማለት ነው ፓስፖርት ለማውጣት የሚያስፈልግ ማስረጃ ወይንም ደግሞ የሚያስፈልጉ process ኦች የወላጅ መታወቂያ፣ የወላጅ የታደሰ መታወቂያ፣ የልጅ የልደት ካርድ፣ ስልክ ቁጥር ያስፈልጋል። የጠፋብንን ወይም የተሰረቀብንን ለማውጣት፣ ፓስፖርታችን የተሰረቀብን ወይንም ደግሞ የጠፋብን እንዴት አድርገን ነው የምናወጣው ወይንም ደግሞ ለማውጣት ምን ምን ያስፈልገናል የሚለውን እሱን እንመለከታለን። የቀበሌ መታወቂያ ማለትም የታደሰ አዲስ የቀበሌ መታወቂያ ያስፈልገናል። ጉርድ ፎቶግራፍ ያስፈልገናል። የፖሊስ ማስረጃ ደብዳቤ ያስፈልገናል። ስልክ ቁጥርም ያስፈልገናል። ይህ እንግዲህ የጠፋብንን ወይም የተሰረቅነውን ፓስፖርታችንን ለማስወጣት ወይንም ደግሞ መልሰን ለማደስ የሚያስፈልገን process ይህን ይመስላል። እንደዚሁም ፓስፖርታችንን ለማደስ እንግዲህ ጊዜው ደርሶ ወይንም ለማደስ የሚያስፈልጉ ነገሮችን ወደ ኢሚግሬሽን ሳናቀና እንዲሁ በኦንላይን ማለት ነው ለማደስ ጉርድ ፎቶግራፍ ያስፈልጋል፣ ፓስፖርት ኮፒ ያስፈልጋል፣ ስልክ ቁጥርም እንዲሁ ያስፈልገናል። እሺ፣ አሁን የምንመለከተው እንግዲህ አዲስ ፓስፖርት ለማውጣት ወደ ውጭ ሀገር ለመሄድ ይሆናል ወይንም ደግሞ ለመሄድ አስባችሁ ገና ለገናው ዝግጅት ለማድረግም ሊሆን ይችላል። የሚያስፈልጋችሁ process አንደኛ የታደሰ የቀበሌ መታወቂያ ሲሆን ሁለተኛው የልደት ካርድ ነው። በመቀጠልም ስልክ ቁጥር ነው። እንግዲህ እኛ ድሮ ላይ ስናወጣ ፓስፖርትን ኢሚግሬሽን ላይ ወረፋ ይዘን ዛሬ አልፏችኋል፣ ሌላ ሳምንት ላይ ነው ቶሎ ምናምን ተብለን ብዙ ተንከራተን ነው። እንግዲህ እኛ በኬሚሴ አካባቢ የለም፣ already ደሴ ላይ ሄደን ነው ፓስፖርት ያወጣ ነው በሰዓቱ ማለት ነው። እንግዲህ ያ ሁሉ መንገላታት አሁን ላይ የለም፣ ቀርቷል ይለናል ወንድማችን። በቤቱ ብቻ ሆነው ይህንን process መጨረስ ይችላሉ። እሱም ልጁ ራሱ ይጨርስላችኋል። የተወሰነ ሳንቲም ለልጁ በመክፈል ሙሉ process ኡን ጨርሶላችሁ በምትፈልጉት ጊዜ በምትፈልጉት ቦታ ላይ ፓስፖርታችሁ በእጃችሁ ይገባላችኋል ማለት ነው። እንግዲህ ደሴ ከሆናችሁ ለምሳሌ ወይንም ደግሞ ከደሴ ወጣ ያለ ሀገር ከሆናችሁ ደሴ ፖስታ ቤት ሄዳችሁ በቀላሉ መቀበል ትችላላችሁ። ወይንም ደግሞ ደሴ ኢሚግሬሽን ሄዳችሁ መቀበል ትችላላችሁ ፓስፖርታችሁን ማለት ነው በቀላሉ። ይህንን ስታደርጉ ግን normally የተዘረዘሩ መስፈርቶች አሉ። እነሱን ከልጁ ጋር ስልክ ቁጥሩን አስቀምጬላችኋለሁ። ያንን ስልክ ቁጥር በመያዝ ያልገባችሁን ነገር በመነጋገር መፍታት ትችላላችሁ። እንግዲህ ብዙ እህት ወንድሞች በውጭ ሀገር ያላችሁ ማለት ነው፣ እዚሁ ሀገር ቤት ላሉ እህት ወንድሞቻቸው ፓስፖርት ማውጣት ከፈለጋችሁ እህቴ ወንድሜ ወይንም ደግሞ ሂዶ ፓስፖርት ማውጣት አይችልም፣ እንዴት ማድረግ እችላለሁ ብላችሁ ብዙዎቻችሁ እንደምታስቡ ተስፋ እናደርጋለን። እንግዲህ ይህ መረጃ ለእናንተ እጅግ በጣም አስፈላጊና ወሳኝ የሆነ መረጃ ነው ብዬ ተስፋ አደርጋለሁ። ከልጁ ጋር contact አድርጋችሁ ምንም አይነት መረጃን መቀያየር መቀባበል ትችላላችሁ። ለዛሬ ይዤላችሁ የቀረብኩት የፓስፖርት መረጃ ይህን ይመስላል።